አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው፣ አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት፣ ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም። የዚህኛው ትምህርትና objection መነሻው ብዬ ማስበው ከዳናችሁ በኋላ እንደፈለጋችሁ መሆን ትችላላችሁ የሚል አይነት ሀሳብ ይሸከማል የሚል ፍራቻ ስላለው ሰዎችን ወደ work based salvation ወይም በራሳቸው ጥረትና ልፋት ወደሚያሳኩት አይነት ስራ ላይ የተመሰረተ ድነትን እየሰበከ ነው ያለው ወንድማችን ዘኔ ማለት ነው። እና ይህም የመጽሐፍ ቅዱስ ትምህርት ነው ብሎ ሲናገር ሰምተነዋል። በሂደት ሙሉ ታረገዋለህ አምጥቶ ይህንን የህይወት ጉዞ ሸክም እኔ ላይ ነው የጣለው ማለት ነው። ሙሉ ታረገዋለህ። ያንን ሙሉ የሚሆነውን final salvation ብለን የምንጠራውን የስጋችን መቤዠት የሆነውን የእርሱን መምጣት ፍጻሜ የምናይበትን እሱን ሙሉ በሙሉ እኔ ላይ አሸክሞ ነው ወይ የሄደው? Then ሙሉ ታረገዋለህ as if እግዚአብሔር የራሱን part ሰርቶ እንደጨረሰ ከዛ አንተ ማትችለውን እኔ ሰርቼዋለሁ፣ አሁን ከዚህ በኋላ ያለው አንተ የምትችለው ነው፣ አንተ ስራው ብሎ ለእኔ የሰጠ የሚያስመስል ደካማው ላይ ድካምን መልሶ የሚያመጣ work based salvation or ስራ ላይ የተመሰረተ ትምህርት ነው እየተነገረ ያለው። ክርስቶስን በመምሰል እንዲህ yes ክርስቶስን እንመስላለን፣ የተጠራነውም ለዛ ነው። ነገር ግን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና የሚለውስ የታለ? ስለ ክርስቶስ የነገርከን የታለ? ከኔ ከደካማው አውጥተህ የሚችለው ጌታ ጋር፣ ተፈጸመ ወዳለው ጌታ ጋር ተስፋዬን እዛ ጋር ያሰርከው የታለ? እንዴ ሲጠራኝ እኮ አይቼ ነው የመጣሁት። የልጁን መልክ እንድትመስል ነው የጠራሁ፣ ለዛ ነው ያጸደቅኩ፣ ለዛ ነው ያከበርኩ ብሎኛል እኮ። የልጅን መልክ መምሰል ያልተሰራ የቤት ስራ አድርጎ then እኔ የምፈጽመው አድርጎ መናገር አሁንም በስራ መዳንን መስበክ ነው። ይሄ የአዲስ ኪዳን ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም። Fundamentally የጸደቅንበትን ጽድቅ፣ የተጠራንበትን ያንን መጠራት የሚንድ ትምህርት ነው። ለምን? በክርስቶስ ኢየሱስ ያሉ ወይም በክርስቶስ ኢየሱስ ያመኑ እነርሱ ኩነኔ የለባቸውም አለ። ስለዚህ በ church በኩል ገብቶ ወደ ሲኦል የሚሄድ ከሆነ then በክርስቶስ ኢየሱስ ያጸደቀውን ያንን መልሶ ይከሰዋል የሚል ትምህርትን የሚያመጣ ነው። መጽሐፍ ቅዱስ ግን እንደዚህ ይላል። እዛው ክፍል ላይ ሮሜ 8 ላይ ቃሉ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳችኋል? ይሄ ትምህርት ድነህ የነበርክ በራስህ ነገር አጣኸው የሚለው ትምህርት እግዚአብሔር መርጦ ነበረ፣ አጽድቆ ነበረ፣ አልኮንንህም ብሎ ነበረ፣ መልሶ ኮነነ የሚል እግዚአብሔርን ዋሾ የሚያደርግ ትምህርት ነው። ለምን? ቃሉ እንደዚህ ይላልና እግዚአብሔር የመረጣቸውን ማን ይከሳችኋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? መልሱን እናውቃለን፣ ማንም። ምዕራፍ 8 ቁጥር 1 ላይም ነግሮናል። እንግዲህ በክርስቶስ ኢየሱስ ያሉት ምን የለባቸውም? ኩነኔ የለባቸውም። ለምን? ምዕራፍ 6 እና 5 4ን አይተናል። Base ኡ ምንድን ነው? ጸድቀናል። ስላጸደቀን አይኮንነንም ነው። እዚህ ጋር ግን እየተነገረ ያለው መልሶ ይኮንናል። ምድራዊ ሕግ እንኳን አንዴ በተከሰስንበት መልሶ አይከሰንም።
መልሶ አይከሰንም። Okay፣ ሌሎች የተነሱ ሀሳቦች አሉ። ድነትን የሚያሳጡ ተብሎ የተቀመጡ፣ ልብ ያሳጣሃል፣ ክፋት ያሳጣሃል፣ ቅንነት፣ ምቀኝነት፣ ይቅር አለማለት፣ blah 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 እነዛ ማለት ነው። እነዚህ ነገሮች ህይወታችን ላይ የሉም። አሁን ይኑሩ የሚል ሙግት አይደለም። መጽሐፍ ቅዱሳችን ግን በእነዚህ ነገሮች ላይ ምን አይነት ስራ እግዚአብሔር በልባችን ላይ እንደሰራ ስለሚናገር አሁን ስናወራ ለተቃራኒው argue እያደረግን አይደለንም። በዚህ side የተነገረው ግን ስህተት መሆኑን ነው እያሳየን ያለ ነው። Okay፣ ልብ ያሳጣሃል ተባለ። ቃሉ ግን ሲናገር እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 11 እና 13 ላይ እንደዚህ ይላል። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ፣ ስለ ልብ ክፋት የተነሳው ላይ ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ልብን ያስጨነቀ ገርዞታል፣ ገርዞታል፣ አስተካክሎታል። ያን ድንጋዩን ልብ አውጥቶ የስጋ ልብ የሚሰራ ልብ ከቷል። 13 ላይ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ሕይወትን ሰጥቶናል፣ ገርዞናል። ነው መልሶ የገረዘበትን part መልሶ ሰራው ወደዛው undo አረገው። ኮምፒውተር ላይ undo እንደምንለው አደረገው የሚል አለ፣ ያደርገዋል የሚል አለ። የለም፣ የለም። Okay፣ ክፋት ሊያሳጣችሁ ይችላል ተባለ። ቲቶ ምዕራፍ 2 ቁጥር 3 ጀምሮ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ እነዚህ ሁሉ ያሳጡናል ተብሎ የሚጠሩት ማለት ነው። የማንታዘዝ፣ የምንስት፣ እንግዲህ ከሳትን አበቃልን ተብሎ ነው ሊወራ የሚችለው፣ right? የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ አንዱ ምቀኝነት ተብሎ ቅድም የጠራ አለ። ይሄ ግን ቀድመን የነበርነው ነው እንጂ አሁን እኛን አይደለንም። ይሄ የሚነገረው ነገር that's not አሁን እኛ አይደለንም። አሁን ይሄ እየተነገረ ያለው it's no more እኛ ማለት ነው። እኛ አይደለንም። ከዚያስ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነን አይልም፣ ነበርን። መች? ያኔ በጨለማው እያለን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም አለና ተመልከቱ። ያም መንፈስ በጸጋው ጸድቀን፣ ጸጋውን ያጸደቀን፣ ያጸደቃቸውን ደግሞ አይኮንናቸውም። Okay፣ ጸድቀን በዘላለም ሕይወት ተስፋ። Okay፣ ተስፋ ገና ያላለቀ ነው፣ ያልተጨበጠ ነው። ጳውሎስ ይንገረና ገና ምንደርስበት እንደዚሁ bliss አይነት ነገር ነው፣ እንዲህ ጭጋግ ነው። እስቲ ጳውሎስን እንጠይቀው። በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። አትረፍርፎ ስላፈሰሰ ያን ተስፋ ወራሾች ነን። ሮሜ ላይ በተስፋ ትድናላችሁ ሳይሆን በተስፋ ድናችኋል። ሮሜ 5 ላይ አሁንም ተስፋው ምን አይልም፣ የማያሳፍር ነው። ተስፋ ስለተባለ እኔ ሰርቼ የምደርስበት ነገር አይደለም። እግዚአብሔር በእኔ ህይወት ላይ በጸጋው ያንን flourish አድርጎ የሚገልጥበት ነው፣ የሚገልጥበት ነው። Okay፣ ምቀኝነት ያሳጣናል ተባለ። ስለ ምቀኝነት ኢየሱስ ክርስቶስ እንደዚህ ብሎናል በተለያዩ ቦታዎች ላይ። ለምሳሌ ማርቆስ ላይ መስረቅ፣ መግደል፣ ምንዝርና፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ከሰው ልብ ውስጥ የሚወጡ ሰውን መልሰው ምን የሚሉ የሚያረክሱ then ከኃጢአተኛ ማንነት የሚወጣው ይሄ ነው። ከልብ ይወጣሉ ነው አይደል የተባለው? የልባችንን ጉዳይ ቅድም ምን ተብሏል? ገረዘው፣ አስተካከለው። ስለዚህ እነዚህ ጉዳዮች ስለ ዳኑ ሰዎች የሚወሩ ሳይሆን በጨለማው ስላሉ ሰዎች የሚወሩ ናቸው። የዳኑ ሰዎች በዚህ ነገር ውስጥ ሊገኙ ይችላሉ ወይ? አዎ ሊገኙ ይችላሉ፣ ሊገኙ ይችላሉ። Guarantee የለንም። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ታዲያ ይህንን ስንናገር እንደው እስከ መጨረሻ መጽናት፣ አንዴ ስለ ዳኑ እንንቦጫረቅ ማለትን promote እያደረግን ነው ወይ? አንዴ ስለ ዳንኩ እንደፈለግኩ ሆናለሁ ማለት መሪ ወደሌለው፣ ጌታ ወደሌለው ወደሆነ ህይወት ነው የመጣሁት እንደማለት ነው። Or የህይወቴ ጌታ እኔ ነኝ፣ የህይወቴ ካፒቴን እኔ ነኝ እንደማለት ነው። በህይወታችን ላይ ጌታ ካለ ያ ጌታ ነው የሚነግሰው። የዚያን ጌታ ፈቃድ ነው ምንፈጽመው። እንደፈለግኩ ከተባለ ጌታ የለኝም እኮ ነው by default የሚሆነው። ጌታ ያለው እንደፈለጉ አይሆንም። የጌታውን ፈቃድ ነው የሚፈጽመው። ስለዚህ እንደፈለግኩ የሚለው አይመጣም፣ አይመጣም። ያንን promote እያደረግን አይደለም። ስለ ጽናት የሚከተለውን ላውራና ልጨርስ። መጽሐፍ ቅዱሳችን መጽናት እንደሚገባን ይናገራል። At same time ያንን ማጽናት ደግሞ በሕይወታችን ላይ የሚሰራው ራሱ እግዚአብሔር ለክብሩ እንደሆነ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 3:3 ላይ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። እኔ ታማኝ አይደለሁም። እኔ ስወድቅ፣ እኔ ስነሳ፣ እኔ ሳስከብረው፣ እኔ ሳዋርደው፣ እኔ ስደክም፣ እኔ ስበረታ ታይቷል። በሕይወታችን ላይ የአማኝ ሕይወት ላይ የሚታይ ነው። ነገር ግን ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ አንደኛ ቆሮንቶስ ላይ እርሱ የታመነ ነው። ምን ሊያደርግ? ሊያደርሳችሁ፣ ወደ ጥሪው ወደ ተስፋው ሊያደርሳችሁ እሱ የታመነ ነው። ከክፉም የሚጠብቃችሁ የሚያጸናችሁ፣ ከክፉ እየጠበቀ የሚያጸናን እግዚአብሔር ነው። ስለዚህ እኛም እንጸናለን። Result ኡ እሱ ስለሆነ የሚያጸናን እንድንጸና ነው። ከክፉ የሚጠብቀን እንዳንጠፋ ነው። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ይፈጽመዋል ወይስ አይፈጽመውም? ይፈጽመዋል። መሀል ላይ እርሱ አምጥቶ የምርም አጽድቆ የምርም regenerate አድርጎን ዳግም ወልዶን then መልሰን በራሳችን ቅድም እዛ ቪዲዮ ላይ በተዘረዘሩት ነገሮች ምክንያት ጠፍተናል ማለት እስከ መጨረሻው ሊያጸናችሁ ከዚያስ በእናንተ የጀመረውን ስራ ሊጨርስ እንደወሰነ ያንን ተረድቻለሁ የተባለው ያ የመጽሐፍ ቃል ውሸት ይሆናል ማለት ነው። ይሁዳ ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለእግዚአብሔር doxology ን እየቀረበ ያለው፣ ምስጋናን እየቀረበ ያለው፣ ምስጋናን ሲያቀርብ እንመለከታለን። ምን ሳንል ሊያቆም የሚችለን፣ ሳንሰናከል የሚጠብቀን፣ በክብሩም ፊት በደስታ የሚያቆመን። Then መዳናችሁን ፈጽሙ። Yes፣ መዳናችንን እንፈጽማለን። ለምን? መፈለጉንና ማድረጉን፣ ቀጥሎ ያለው ቁጥር መፈለጉንና ማድረጉን በእናንተ የሚሰራ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር በእኔ እየሰራ ስላለ በደስታ ያንን ህይወት እኖረዋለሁ። ነገር ግን ሙሉ የክርስትናን ጉዞ በእኛ ላይ የሚያንጠለጥል፣ እኛ ካላደረግን የሚጠፋ፣ የእግዚአብሔርን ያን የጸጋውን ስራ neglect የሚያደርግ የትኛውም አስተምሮ መጽሐፍ ቅዱሳዊ አይደለም። ይሄ በጎችን የሚያስበረግግ ለእግዚአብሔር ክብር ያልሆነ ትምህርት ነው። ቪዲዮ ሰርቼበታለሁ። ወንድማችን ላይ የተናገረውን ንግግር እኔ ካለሁበት world view አንጻር አይደለም የፈታሁት፣ እሱ ካለበት አንጻር እንኳን ትክክል አይደለም የሚል የኔ argument ነበር። Then እዚህ ጋር ምናልባት ሰዎችን እያስገባው ያለሁት ለምንድን ነው? አማን ያወራው ነገር ትክክል አይደለም። ዘኔን በዚህኛው መንገድ መንካት እናት ዘኔን አይደለም personally ትምህርቱን እንደዚህ መንካት አልነበረብህም or ምናምን ምናምን ብለህ የምታስበው ካለ፣ ተቃውሞ ካለ፣ okay፣ ተቃውሞ ካለ ለምን ሰራበት የሚታመን ነገር አይደለ እንዴ የምትለው ነገር ካለ ወይ እሱን በመደገፍ ወይ እኔም በመቃወም አውራ ነው። እዚህ የገቡ ሰዎች ወይ እኔን ሊደግፉ ምንድን ነው እኔ ሊቃወሙ ወይ እሱን ሊደግፉ ነው የገቡት። ስለዚህ እኔ እሱን ደጋፊና እኔ ተቃዋሚ ነው እያስገባ ያለሁት እና ስብከት አረክብን። ስብከቱን ተወው፣ go to point፣ point ኡ ላይ ሄደ ንገረኝ። እዚህ ጋር እዚህ ጋር እዚህ ጋር የተባለው ትክክል አይደለም ወይ?
አይ ካልሆነ እወጣለሁ፣ ችግር የለውም። የእኔ ሀሳብ ሁለት ነው። የመጀመሪያው ከድነት አንጻር ስናነሳ የመጀመሪያ የ Prophet ዘኔን intention ከምን አንጻር ሊያነሳው ቻለ? ሁለተኛ ደግሞ የአንተን intention ማንሳት እፈልጋለሁ።
ጭራሽ ሁለታችንም intention ታውቃለህ።
አንዴ ልጨርስ፣ ካልሆነ ልውጣ።
እኔ ልሸኛ ቁጥር እንዴ፣ በስርዓቱ አታወራም እንዴ? ምን ሆነ ነው? ጭራሽ intention ኣችንን ጭምር መዳኘት ጀምሯል። አይገርም? መጽሐፍ ቅዱሳችን ግን ኢንቴንሽንን የሚዳኘው መንፈስ ቅዱስ ነው ነው የሚለው፣ እግዚአብሔር ነው ነው የሚለው። But ዮኒ።
እሺ፣ እንዴት ነህ አማን? ታዲያስ?
እንደምን አለ?
አለን፣ እግዚአብሔር ይመስገን። እኔ እንኳን ያው ተል ወደ point ኤ ልግባ። ሁለቱንም ቪዲዮ ያንተንም የሱንም አይቼዋለሁ። ግን አንተ ጋር ጥያቄ የፈጠረብኝ ነገር ምንድን ነው? መልስ ለመስጠት አይደለም የምሰማህ፣ ግን understand ለማድረግ ነው የምሰማህ። የመጽሐፍ ቅዱስ ጥቅሶቹ ነበርን ነበርን ነበርንና አሁን ግን እንደዚህ ሁነናል ወይም ደግሞ ጥሩ ሁነናል ነው። በጣም ጥያቄ የፈጠረብኝ ዋናው point ግን ሰው በጌታ ዳነ፣ ከዛ church መጣ፣ አሁን ለምሳሌ በኃጢአት መንገድ ላይ ነው ያለው፣ ዝሙት፣ ርኩሰት፣ የተለያዩ ነገሮች ማለት ነው። So ያን ሰው እንዴት ነው የምታየው ነው። በነገራችን ላይ አንተም ጋር እርሱም ጋር ሳይሆን እኔ ሀሳቡ ጋር ነው ያለሁት። ዘኔ ጋም አንተ ጋርም ሳይሆን ያለሁት ሀሳቡ ጋር ነው። መጽሐፍ ቅዱሱ ምን ይላል? Perfection ኑ ምንድን ነው? የመጽሐፍ ቅዱሱ ነው እንጂ እኔ እንትን
እስቲ አሁንም እሺ፣ እኔ ፖይንትን ተረድቼዋለሁ። ቤቱን የከፈትኩ አንተም ጋር አይደለሁም አልክ። ሁለታችንን አሁን ዞር አድርግ። አንተም ጋር አይደለሁም እሱም ጋር አይደለሁም አልክ። Live ን የከፈትኩት እኔ በሰራሁት ቪዲዮ እና እሱ በተናገረው ነገር ላይ ነው።
Okay፣ እንደሱ ከሆነ አንተ ጋር ተቃውሞ የምን ተቃውሞ
Then እስቲ የሆነ ቆይ፣ እስቲ ነው አራቀም አራቀም ተረድቻለሁ። አራቀም ያነሳው ሀሳብ የራቀ አይደለም ተረድቻለሁ። ግን በጣም narrow down እናድርገውና እዛው አካባቢ እንሽከርከር ለማለት ነው። So
Yeah, of course.
አሁን የጠየቅከው ጥያቄ ቤቱ በኩል ነው flow ያደረገው። በእኛ ቪዲዮ ውስጥ ቤቱ ጋር አድርጎ የመጣ ጥያቄ ነው እየጠየቀኝ ያለው። ምክንያቱም ከዛ ውጭ ማውራት ስለማለት የገባሁት ለዛ ስለሆነ ማለት ነው።
እሺ ጥሩ ጥሩ። እሺ፣ እሱ ጥያቄ ምንድን ነው? አንተ ያልከው ነገር ምንድን ነው? Already ድነናል። እሱ ያለው ምንድን ነው? ክፋታችሁ ሁሉ ነገራችሁ መንግስተ ሰማያት አያስገባችሁም፣ ክፋታችሁ መዳናችሁን ይከለክለዋል። ነገር ግን ሰው እንዳንተ አባባል ደግሞ ሰው በክፋት መመላለስ አለበት ወይ church? በዝሙት መመላለስ አለበት ወይ church? You know?
እኔ ቪዲዮ ላይ ያንን defend አድርጌያለሁ። And እሱም ይህን የሚመስል ነገር አውርቷል።
ያ ምንድን ነው የሚለው? ለምሳሌ እሱ ክፋታችሁ መንግስተ ሰማያትን ያስቀረዋል አለ አይደል? አንተ ደግሞ ያልከው ምንድን ነው? እኛ መዳናችን በክርስቶስ በኩል ነው፣ ይሄ የመስቀሉን ስራ ማቃለል ነው ነው ያልከው ቪዲዮ ላይ ማለት ነው። ስለዚህ አሁን እኔ የምጠይቅህ ጥያቄ ምንድን ነው? በዋናነት ልጠይቅህ የምፈልገው ጥያቄ
እሺ ቀጥል።
Understand ካደረግከኝ ልጠይቅህ የምፈልገው ጥያቄ ምንድን ነው? ሰው በኃጢአት መመላለስ አለበት ወይ? በኃጢአት መመላለስ ካለበትስ ድኗል ወይ? ይሄኛው ነው ትንሽ ብዥ ያለብኝ ማለት ሰው በኃጢአት እየተመላለሰ
ቆይ፣ ሰው በኃጢአቱ መመላለስ አለበት ወይ ብለህ ተው፣ እኔን personally እኔን መጠየቅ የሰው ልጆችና የእግዚአብሔር ጠላት የሆነው ሴጣንም ማለት ነው አይደለ? ሴጣን የሰው ልጆችም የእግዚአብሔርም በዋነኝነት የእግዚአብሔር ጠላት ነው። ቀጥሎ የእግዚአብሔር የሆነው የህዝቡ ጠላት ነው አይደለ? ሴጣን። እንደው ሴጣንን ሄደህ ብትጠይቀው ራሱ እንደው አማኞች በኃጢአት መመላለስ አለባቸው ብለህ ታስባለህ ብለህ ብትጠይቀው ራሱ አዎ አስባለሁ ብሎ የሚመልስ ይመስላል?
አይመስለኝም።
ታዲያ እንዴት ትጠይቃለህ የዳነን ሰው እንደዚህ አይነት ጥያቄ?
እሺ፣ በጣም ለምን እንደጠየቅኩ ልንገርህ። ያንተን ንግግር base አድርጌ ነው የጠየቅኩህ።
የእኔ ንግግር ተመላለሱ የሚላለው
የለውም።
Then why do you ask me that question?
በጣም ጥሩ። ምንድን ነው የሚለው? ይህን ጥያቄ የጠየቅኩበት ምክንያት ወደ መጨረሻው አካባቢ ቪዲዮ ላይ ወደ መጨረሻው አካባቢ ምን ይላል? ኃጢአተኞች ነበርን ግን አሁን አይደለንም። ነበርን አሁን ደግሞ አይደለንም ነው አይደለም የሚለው። አይደለንም ካለ point ኡ ምንድን ነው? አንድ ሰው church ውስጥ ሆኖ በኃጢአት ቢገኝ ያ ሰው በአንተ ገለጻ ምንድን ነው ነው እንደ
አልዳነም።
Okay፣ በቃ።
አልዳነም። መጥቶ ቦታ እያጣበበ ነው። የዳኑ ሰዎች መቀመጥ ያለባቸውን ቦታ እያጨናነቀ ነው።
አመሰግናለሁ። እሺ።
That's it። ሲጀመር እንትን ነው፣ ጀነራል ሀሳብ ነው እየነገርከኝ ያለኸው እና I know የትኛውን ልትል እንደፈለክ። ለምሳሌ ነበርን የሚለው ቲቶ ላይ ያለው ነው። እኛም የማናስተውል ነበርን፣ ሐሜተኞች ነበርን፣ እንደዚህ ነበርን ነበርን። ነገር ግን የመድኃኒታችን አይደለ የኢየሱስ ክርስቶስ የእግዚአብሔርም ቸርነት በተገለጠ ጊዜ ለአዲስ ኪዳን መታደስ፣ ለአዲስ ልደት በሚሆን መታደስ እና መቀደስ፣ በመንፈስ መቀደስ የሚለውን ክፍል ነው እያወራ ያለው። ነበርን ይላል ያልኩት እሱ ነው። እሱ የ dark mind ባህሪ ነው፣ የ fallen nature ባህሪ ነው። ነበርን እያለ ሲጠራ ክርስቲያኖች ሆነን ከ6 ወር በፊት እንደዛ ነበርን አይደለም እያለ ያለው። ክርስቲያኖች በሆንበት ሰዓት ከ3 ዓመት በፊት እንደዚህ ነበርን አይደለም እያለ ያለው። ክርስቲያኖች ሳንሆን በፊት ነው ነበርን እያለ ያለው። ስለዚህ እንደዚህ አይነት ነገር አንስተህ የምታወራው፣ okay፣ ነበርን ተብሎ የሚነሱ ነገሮችን የምታወራለት ስለነበረ የተነገረን ነገር አለ ብለህ የምታወራው ከሆነ አይመጣም። ሁለቱ clash ያደርጋል መንገድ ላይ። እኔ ቃሉ የነገረኝ የዛኛው የነበረ ነው ነው። አሁን ልትወድቅ ልትነሳ ትችላለህ፣ ግን that's not your life የሚለውን ነው እዚህ ጋር ያለው ደግሞ promote የሚያደርገው ነው። አለቀ። So ቢኖርስ ስትለኝ ነበርን የሚለው ስለምን እያወራ ሆኖ ነው? ቢኖርስ በዚህ ውስጥ ቢኖርስ እያልክ የምታወራኝ ነው ጥያቄው። ነበርን ምን ብያችኋለሁ። ከ3 ወር በፊት ክርስቲያኖች ሆነን ከ3 ወር በፊት እንደዛ ነበርን፣ ከ4 ወር በፊት እንደዛ ነበርን አይደለም። ጭራሹን ክርስቲያን ባልነበርንበት ሰዓት፣ ወደ ብርሃኑ ባልመጣንበት ሰዓት፣ ወደ መንግስቱ ባልመጣንበት ሰዓት ነው እያለ ያለው። ስለዚህ still ነው እዛ ያለ ሰው ህይወት የሚኖረውን ህይወት እዚህ ጋር ቢኖርስ ብለህ ብታወራ በቃ ሰፈር ተቀያይሮ ነው፣ የሆነ መንገድ እየሄደ ሳያውቅ የሆነ ጢሻ ውስጥ ገብቶ ነው። ታስወጣውና እዛው ሰፈሩ ታስቀምጠዋለህ። Simple as that። ሞሼ ቆይ አንዴ፣ ሞሼ አንዴ ቆይ፣ እንትን mute ኡን አንሳ አንዴ። እስከዛ moderator ኦች ዛሬ ሰንፋችኋል። በጣም ብዙ የሚቦለክ ሰው አለ እኮ። በጣም ብዙ የሚቦለኩ ሰዎች አሉ። እሺ ሞሼ አለ። እሺ ዲያቆን ሰላም፣ ዲያቆን ሰላም ነው። ደጋግሞ እየላከልኝ ነው እና ዲያቆን ነብዩ ግርማ ግባና። እሺ ሞሼ አለ። Mute ላይ ነው ያለው። Mute ኡን አንሳ። ይኸው ልኬ ላለው ማይክሮፎኑን ክፍት አድርጎ።
እያደረኩ
እሺ ሞሼ አለ።
Hojii muluun
አማንዬ ወንድም።
ግርማ ቆይ አንዴ፣ ቀስ እንዴ ቀስ እንዴ፣ ከታች ያሉት በሙሉ እኮ time እየጠበቁ ነው። አንዴ እሺ ሞሼን እናስወጣዋለን። ሞሼን እናስወጣና ሞክሼ ይቀጥላል። ሞክሼ ይቀጥል።
ማን እንዴት አደርሽ? ሁሉ ሰላም?
እግዚአብሔር ይመስገን። እንደምን አለ?
ያለን አለ። ማለት ያነሳው ሀሳብ ደስ ብሎኛል። ማለት ታውቃለህ፣ አሁን የተሳሳተውን ሰው ለራሱ እንደ ትክክለኛ የሚቆጠርበት አስተምሮቱ ላይ ማለት ነው። እና
So what's your argue የምታደርገው ነገር አለ? እኔን against አሁን የሚገቡ ሰዎች ነግሬያለሁ አይደለ? እኔን ባወራሁት ነገር ላይ እኔን የሚቃወሙና የዛኔ ሀሳብ ትክክል ነው የሚሉ ሰዎችን ነው እያስገባ ያለሁት። ስለዚህ ከሁለቱ የትኛው ነው?
አይ፣ እኔ በአንተ መንገድ ነው።
እሺ ያው ሞክሼ ስለሆንክ ነው ጓማ ልለው በስም ስለተገናኘን ነው። እሺ tap tap እያደረግን ምዕመናን። እሺ ደሱ conclusion ትሰጣለህ አንተ፣ ችግር የለውም። ግርማ ይቀጥል።
አማንዬ እንዴት ነህ?
ክብሩ ይስፋ የአባትና የልጁ። እንዴት ነህ?
አሜን አሜን። እንዴት ነህ? ሁሉ መልካም?
በቃ እሺ። አየህ
እግዚአብሔር ይመስገን። Mute አድርገው የገባችሁ ሰዎች አንድ
አዎ እኔ
ቀጥል።
ወንድማችን ዘኔ ስለተናገረው ነገር ንስሐ መግባት አለበት ባይ ነኝ።
Okay ግርምሼ እንግዲህ አማን ሞክሼን አስወጥቼዋለሁ እና I know ይህን comment section ላይ አንተ ያልከውን ፌስቡክ ላይም የለጠፍኩት ላይም እዚህ ላይም ተመሳሳይ ነገር እየተባለ ነው ያለው።
ንስሐ እንዲገባበት ወይም clarifying የሆነ ቪዲዮ እንዲሰራ፣ ምክንያቱም work based salvation የሚመስል ነገር፣ በስራ ነው የምትቀጥሉት፣ በጸጋ ድናችሁ በስራ ነው የምትቀጥሉት አይነት የሚመስል ነገር፣ እኛ በምናደርገው ነገር ድነታችን support የሚደረግ የሚመስል ነገር ስላወራ፣ በተለይም የራሱን ቤተ እምነት የአማኑኤል ህብረትን አስተምሮ የሚንድ ትምህርት ስላወራ clarifying የሆነ ቪዲዮ ሊሰራ አይደለም፣ demand እያረኩ አይደለም። ሊሰራ በራሱ ጉባኤ ውስጥ ሊያወራ ይችላል። የማን ነው እያስተጋባ ያለው? አንዴ ቆይ እስኪ። አሃ። እና clarifying ቪዲዮ ሊሰራ ይችላል። Demand እያደረግን አይደለም፣ ግዴታ እንትን ይበል አይደለም። So clarify ቢያደርግ እንኳን በምን መልኩ ሊደረግ እንደሚችል we know it። Stress ሊደረግ የተፈለገው ምን ላይ እንደሆነ፣ sanctification ላይ ነው stress ሊደረግ እየተፈለገ ያለው። ግን ምንን መልከጥፉን በስም ይደግፉ አይነት ነገር ነው። Okay፣ የጸጋን ህይወት የህግ በሚመስል እንትን ነው ሊደግፍ እየተፈለገ የነበረው። Okay፣ so እንደዛ ሰው ሊሆን ይችላልና፣ አንዴ ድኛለሁ ብሎ ሊፋንን ይችላልና ብለህ፣ ሲጀመር አንዴ ድኛለሁ ብለህ እንደፈለክ የሚለው ቃል ሁለቱ contradictory ነው፣ የሚጋጭ ቃል ነው። ልክ እንትን እንደማለት ነው። ምንም እንኳን አበሾች ቢሆኑ መልካቸው ግን ነጭ ነው ይባላል ይባላል። ስለ ኢትዮጵያ ሕዝብ ለምሳሌ አንዱ እየጻፈ ምንም እንኳን አበሾች ቢሆኑ፣ አፍሪካ ውስጥ የሚገኙ ሕዝቦች ቢሆኑም እንኳን ነጮች ናቸው ይባላል። ስለ ሀበሻ እያወራ ስለ ጥቁር እያወራ አይባልም አይደለ? ሁለቱ እርስ በርስ ይጋጫል። በቃ ሀበሻን ካነሳ ጥቁርን ነው የምታነሳው። ቀጥሎ ቀጥሎ ጥቁርን ነው የምታወራው። Even ቀይ ሰዎች እኛ መካከል ቢኖሩ እንኳን they are not white አይደለ? እዛ አሜሪካዊን አይመስሉም፣ ቻይናዊን አይመስሉም። Even የቀሉቱ ቢመጡ እንኳን still ጥቁር ነው የሚባለው። ልክ እንደዛ ነው። ድኛለሁ ብለህ እንደፈለክ፣ ድኛለሁ ብለህና እንደፈለክ አብሮ አይሄድም። ሁለቱ contradictory statement ነው፣ አብሮ አይሄድም። Okay፣ ሁለቱ አብሮ አይሄድም። እና ግባና እስቲ በደንብ ሞግተኝ። የሚሞግት አንድ የፈለኩት ግባና yeah mute አድርግ። Mute አድርግ ስለው ወጣ። The guest has already gone offline ይላል። ስገባ ግን የምትሞግት ትመስላለህ። እሺ፣ so ሁለቱ contradictory ናቸው። ሲጀመር እንደፈለግኩ አይደለም የዳንኩት፣ አይደለም እንደፈለግኩ ሊኖር። እስቲ ከእናንተ መካከል እንደው ጌታዬ ውረድልኝ እ የት ነው ያለኸው አድነኝ ብሎ የዳነ ሰው ከእናንተ መካከል ነው? እረኛው ነው የደረሰላችሁ? እስቲ እረኛውን ከእናንተ መካከል ሲፈልግ የነበረ፣ እዛ በጠፋችሁበት፣ እዛ ጨለማ ውስጥ በነበራችሁበት እረኛዬ የት ነው ያለኸው ስትሉ ስትባትቱ የነበራችሁ ሰዎች እስቲ አንዳንድ ቁጥር ጻፉልኝ። እስቲ ፈልገው እንኳን አይደለም የዳንከው፣ by the way ፈልገው እሱም ፈልገህ መታ አይደለም የዳንከው፣ አይደለም ከመጣ በኋላ እንደፈለግክ ልትኖር። በቃ አታምጡት። የሆነ ድኛለሁ ብለህ እንደፈለክ የሚል አታምጣ። ሁለቱ አብሮ አይመጣም። በቃ እንደፈለክ የለውም። ለምን? ፈልጎ ያመጣ፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ፈልጎ ያመጣ እረኛ ነው ያለኝ። ሁለቱም ቃላት እርስ በርስ contradictory ናቸው፣ አይመጡም። መጽሐፍ ቅዱስ ውስጥም የሉ። በጎቼ ድምፄን ይሰማሉ ነው የተባለው። እንደፈለጉ ይፋንናሉ አይልም። ይከተሉኝማል ነው የሚለው። ሮጦ ከኔ ይጠፋሉ አይልም። እኔም የዘላለምን ሕይወት እሰጣችኋለሁ ለዘለዓለምም አይጠፉም ነው የሚለው አይደል? ዮሐንስ ወንጌል ምዕራፍ 10 ቁጥር 27። ፈልጎ ያዳነኝ ጌታ ነው ያለኝ። ፈልጎ ያዳነኝ ደግሞ ቤት አለው፣ ቤት አለው፣ የሚያኖርበት ግሩና አለው። መረን አልለቀቀንም። ስለዚህ መጣው ብለህ እንደፈለክ አትበል። እንደፈለክማ እዛ ነው ስትኖር የነበረው እንደፈለክ። እዚህ ግን ጌታ አለ፣ መሪ አለ። እዚህ ፈቃዱን እንድንፈጽም ነው የመጣ ነው። ፈቃዳችንን እንድንፈጽም አይደለም። እንደፈለክ ማለት እኮ እኔው ነኝ ዳኛ እያልክ ነው ያለው። እኔው ነኝ የልቤ ጌታ እያልክ ነው ያለው።
እኛ ግን የነፍሳችን መልህቅ የሆነ እረኛ አለን፣ ኢየሱስ ይባላል። እንደፈለግን እንኖር ነበረ። እንደፈለገ ሊያኖረን አምጥቷል። ከመጣ በኋላ ግን እንደፈለግኩ እያልክ የምታወራ ከሆነ እዛ ነው ያለው። ሰፈርን ተሳስተን የመጣኸው እዛው ነው። አታውራ። እዚህ ጋር እንደፈለገ የሚል ቃል vocabulary ውስጥ የለም። ክርስቲያን vocabulary ውስጥ በ kingdom ውስጥ እንደፈለጉ የሚል የለም። እንደፈለገ የሚል ነው ያለው። Okay፣ እንደፈለገ እንደ ፈቃዱ የሚል ነው ያለው። እንደ ፈቃዴ የሚል የለም፣ የለም። So እንደፈለግኩ እኛ ውስጥ የሚልን ሰው ትጠፋለህ አይደለም የምትለው፣ ጠፍተሃል፣ የለህም ነው የምትለው። Okay፣ ከኛ ጋር መጥቶ ቦታ ስላጨናነቀ፣ አጠገቤ ስለተቀመጠ፣ መባ ስለጣለ፣ የ church ፕሮግራሞች ላይ ስለተካፈለ፣ የተለያዩ service ኦች ላይ አብሮ እያገለገለ ስለነበረ ምን ያደርጋል ድኖ ነበር አይባልም። ቦታ እያጣበበ ነበረ። እንዴ የዘሪው ምሳሌ አልተሰበካችሁም ወይ? ለጊዜው በደስታ የሚቀበሉ አሉ የሚለው ቃል አላነበባችሁም ወይ? እ? ስለዚህ እኔ ብያለሁ፣ ይኸው ድጋሚ ላንብብላችሁ። የምርም strong የሆነ management ያለው ቤተክርስቲያን ከሆነ የአማኑኤል ህብረት በዚህ ነገር ላይ ዘኔን አምጥቶ መጠየቅ አለበት። ለምንድነው መጠየቅ ያለበት? የቅድሙን ድጋሚ ላንብበው። Okay፣ ጸሎት ውጣ ከዚህ ሂድና ነፃ ፈቃድን አምልክ። እኛ አምላካችንን ነው የምናመልከው፣ ነፃ ፈቃዳችን አይደለም። ውጣ ከዚህ። ነፃ ፈቃድ ይላል ከታች ቁጭ ብሎ። ማን ስለ ነፃ ፈቃድ አወራ? ፈቃዱን ልንፈጽም መጣን ነው፣ ፈቃዳችንን አይደለም። የፈቃዳችሁን ምኞት እየፈጸማችሁ ነበር አይደለም የሚለው። ስለዚህ ፈቃድ ከተባለ ትላንትና ነው የሚወራው። ፈቃድ ከተባለ እዛ ጋር ያለው ነው የሚወራው። እዚህ ቤትስ ፈቃዱን ነው የምትፈጽመው። Spiritual aspect ኡ ከተወራ የጌታን ፈቃድ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ማለት እንደፈለግኩ እኖራለሁ። አይ፣ በሰማያት ያለውን የአባቴን ፈቃድ። የራስን ፈቃድ ለመፈጸም ከፈለግ ክርስትና አይመችም፣ ውጣ። Okay። ለምንድነው ግን moderator ኦች ማትቦልኩት ከርዕስ ውጭ የሚያወሩ ሰዎችን? በጣም ነው distract እያደረጉ። ቆይ እንዳለ ሙሉ ነው ማነሳችሁ ዛሬ። ከዛ ቆልፌ ነው ማወራው። ውጡልኝ moderator ኦች፣ ምንም እየቦለካችሁ አይደለም ዛሬ። ውጡ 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 ውጡ፣ ሁላችሁንም ነው ማስወጣው ዛሬ። ከዛ comment ኡን ዘግቼ አወራለሁ በነፃነት። አዳዲስ moderator ኦችን ነው የምከተው ዛሬ። Moderators፣ እሺ፣ manage ሁላችሁንም አነሳለሁ። ምንም ነው እየሰራችሁ። በስመ አብ፣ ይሄ ሁሉ አለኝ ሲጀምር moderator። የሚገርም ነው፣ የሚገርም ነው። ሁላችሁንም ላንሳ አንዴ 30 ሰከንድ። Okay፣ እያላችሁ ስራ ማሰሩ ሰዎች ማለት ነው። እዚሁ እያላችሁ okay፣ አራት ቀርቷል። አራታችሁ ስራ ስሩ። እዚሁ ያላችሁ ነው እያያችሁ ነው ያሉት። Okay፣ ያ የልባችሁን ፈቃድ ተብሎ ከተወራ የልብን ፈቃድ እዛው ነው የምትፈጽመው። እዚህስ ፈቃዱን ልትፈጽሙ፣ ፈቃዱን የጌታን ፈቃድ ልትፈጽሙ okay ነው የተባለው። Yeah፣ ስለዚህ ይሄን ላንብብላችሁ። የምር strong administration ካለ፣ ቤዜ ያለሽ strong administration ካለ ዘኔን ጠርቶ ማውራት አለባቸው። ገጽ 8 የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የእምነት ማስተማሪያ ነው። ምንድን ነው የሚያምኑት የሚለው ላይ፣ ድነት የሚለው ላይ እንደዚህ ይላል። ገጽ 8 ላይ ቅድም ያነበብኩትን በደንብ ስሙ። ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካኝነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመታመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብና በመንፈስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል፣ በእግዚአብሔር ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል። Sanctification ራሱ በማን ኃይል ነው? በእኔ ኃይል አይደለም።
በእኔ ጉልበት አይደለም፣ በመንፈስ ቅዱስ ኃይል ነው የሚኖረውን ህይወት እንኳን የምትኖሩት። Okay፣ በመመላለስ ለመመላለስ እንደሚችል የዘላለም ህይወት እንደሚኖረው ቅድም አሳይቻችኋለሁ ቪዲዮን ከፍቼ፣ እንጂ እንደማይጠፋ እናምናለን ይላል። ስለዚህ የኢትዮጵያ አማኑኤል ህብረት ቤተክርስቲያን ስለ ድነት ስታስተምር በዚህ መንገድ የዳነው ሰው አይጠፋም ብላ ነው የምታስተምረው። ዘኔ መጥቶ ምቀኝነት ያስወጣሃል ይላል። ፊት ለፊት ባላተም ይባላል። ቅድም ላነብ የነበረው ላንብብላችሁ። አንድ በተለይም የቅድም free will ምናምን ፈቃዳችን ምናምን ለምትሉ ሰዎች ማለት ነው፣ ገጽ 7 ላይ እዛው መጽሐፍ ላይ የሰው አፈጣጠርና በኃጢአት መውደቅ የሚለው portion ላይ እንደዚህ ይላል። የሰው ዘር ወንድና ሴት ሆኖ በእግዚአብሔር መልክ የተፈጠረ በፍጥረትም ሁሉ ላይ የገዥነት ስልጣን የተሰጠው ክቡር ፍጥረት መሆኑን እናምናለን። Dignity ውን ያስቀምጣል። እናምናለን። የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት፣ ያዙልኝ፣ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ፣ ያዙልኝ እዚህ ጋር፣ በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ምን አልክ? ምን አልክ? ከእግዚአብሔር በመለየት የሞት ተገዢ መሆኑን የወደቀውን ሰው ነው የሚያወራው። አይ moderator ኦቼ ጎበዝ እኮ ናችሁ እውነት። እስቲ ዛሬ ሁላችሁንም አንስቼ መልሼ አዳዲስ ሰዎች ይኖራሉ። ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ኧረ እኔ በፈቃዴ፣ እውነትህን ነው እ? እውነትህን ነው። At least for አማኑኤል ህብረት አባላት at least እኔ እናምነዋለሁ። ሙሉ ሳላላምጥ ነው ሙጠው ይሄንን። ለምን ይሄ በአዳም ውድቀት የሚለውን or total depravity ብለን በ Reformed theology የምናወራውን to the core በአማርኛ ትርጉም ያስቀመጠ መጽሐፍ ነው። ይሄ to the core በቃ የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ አምኜ አይደለ እንዴ ፈቅጄ እሺ ብዬ ምናምን እምነትህን የሚክድ አይደለም። By the way ይሄ አሁን እንደ ፈቃዱ የሚለው አንተ አላመንክም አይደለም ትምህርቱ፣ ግን አንተ ላይ ቀድሞ የሰራው ስራ አለ ነው። Okay፣ አንተ ላይ ቀድሞ የሰራው ስራ አለ ነው እንጂ point ኡ መቼስ ጆሮውን ይዞ እየጎተተ ና መዳን አለብህ ብሎ አድኗል የሚል ትምህርት የለም። አምነህ አለ ግን ultimately እዛ ላይ አይደለም ድነቱን የሚያንጠለጥለው። Okay፣ በሰው መተላለፍ ምክንያት ኃጢአት ወደ ዓለም መግባቱን መላው ዓለም ከእርግማን በታች መውደቁን እናምናለን ይላል። This is what we call total depravity in Reformed theology ማለት ነው። በማንኛውም መንገድን ያዙልኝ፣ አስምሩልኝ። እሱ ታዲያ ይሄ ነው enable የተደረገው ሲዳን መዳንን ሲያገኝ ይሄ ነው enable የተደረገው፣ አዲስ ፍጥረት የሆነው ይሄ ነው። Totally ማንነቱ ነው። እንግዲህ በክርስቶስ ኢየሱስ ምንድነው በክርስቶስ ኢየሱስ የሆኑት ምንድን ናቸው? እነሱ አዲስ ፍጥረት ናቸው። Right? አዲስ ፍጥረት እግዚአብሔር አላሻሻለንም፣ አዲስ ነው የፈጠረን። Yes፣ ፍጻሜውን አላገኘም። በእርሱ መምጣት consummation ኑን ያገኛል። እግዚአብሔር ወደ rehab center አይደለም የጠራን፣ ወደ ልጁ መንግስት ነው የጠራን። ወደ ማረሚያ ተቋም አይደለም እግዚአብሔር የጠራን። Okay፣ ታመን የነበርነውን አይደለም ያስነሳን፣ ሞተን የነበርነውን ነው ህይወት የሰጠን። Okay፣ ታመን ውልቃት ይዞን ተኝተን የነበርነውን አይደለም ያዳነን፣ ሞተን የነበርነውን ነው ህይወትን የሰጠን። ሙታን ነበራችሁ ስለሚል ይህንን ነው የሚናገረው። So አሁንም time ልስጣችሁ የምትገቡ ሰዎች እሱ ሲል የነበረው ነገር ምን ችግር አለው ብላችሁ የምታምኑና እኔ የሰራሁበት ቪዲዮ ላይ ችግር አለ ብላችሁ የምታምኑ ሰዎች ብቻ መሆን አለባችሁ።
ግርማይ I think ሀሳብ እንደዛ ይመስለኛል። እና so ግዴታ ይቅርታ መጠየቅ አለበት ምናምን ምናምን አይደለም፣ ግን ቤተ ክርስቲያኒቱ ጠርታ ማናገር አለባት። ምክንያቱም ከመተዳደሪያ ደንባችሁ ከማስተማሪያ መጽሐፋችሁ ጋር የሚላተም ነገር ስለተወራ እንደማይጠፋ እናምናለን። Sanctification life በመንፈስ ቅዱስ ኃይል እንደሚኖር እናምናለን የሚል ቤተ እምነት ውስጥ ተቀምጦ ምቀኝነት ገሃነም ይልካል እያለ ማስተማር የለበትም። That's the point። ተቃውሞ ያላችሁ ብቻ። ናቲ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን።
Okay፣ የድምጽ ይሰማል?
ይሰማል ይሰማል።
Okay፣ እሱ በተናገረው ነገር ላይ ነው አንተን እየደገፍኩ ነው እኔ።
አይ እኔ የሚደግፍ አልፈልግም።
በዛ ደረጃ እያለ እንደዚህ አይነት ስፍራ እያለው
No, no, ናቲ እኔ የሚደግፍ አልፈልግም። እኔ already ቪዲዮ ሰርቻለሁ። ከደገፍ ባና ቪዲዮን like፣ favorite፣
ሀሳብ ልክ ስለሆነ እኮ ነው።
እኮ እኔ ናቲ I love you my brother።
ሀሳብ እኮ ልክ ነው፣ ገብቶኛል።
I love you my brother, I love you። እሺ አትደንግጡ። አሁን ነው የመጣሁት እያልሽ ነበር። አትደንግጡ አለሽ።
አለ።
አለ ይስፋ አለን።
እግዚአብሔር ይመስገን። አሁን ነው የመጣሁት። እኔ ከጠዋቱ ምን እየተናገራችሁ እንደሆነ አላወቅኩም። ለእኔም ትንሽ ብታስረዳኝ ደስ ይለኛል።
ከአንድ ሰዓት በፊት ጀምሮ ሳወራ የነበረው ነገር ለአንቺ summarize ላድርግ ልንገርሽ።
አይደለም። እሺ፣ ከዚህ በኋላ እሰማለሁ። እሺ።
የገጠመን ትግል ተመልከቱ ምዕመናን። እኔ አሁን የምር አንድ ሽበት አውጥቻለሁ እና ከዚህ በኋላ እዚች አካባቢ አንድ ሽበት አለች እና እየተንከባከብኳት ነው። እቹት ትታያለች። አንድ ሽበት መውጣት ጀምራለች። ከዚህ በኋላ እንደሚበዛ ከሆነ እንደነዚህ አይነት ምዕመናን ናቸው የሚሆኑት። ሌላ ምንም ሊሆን አይችልም። ከባድ ነው። እሺ ቆይ አንዴ mute አድርጉ። እንደገባችሁ mute አድርጉ ምዕመናን፣ እንደገባችሁ mute አድርጉ። እሺ ኤች ፕራይም የማላስገባ ፎቶ የለም ማን እንደሆንክ አትታወቅም ምናምን ይጨንቀኛል። እኔ ፎቶ የሌለውን ሰው ሳስገባ that's why ስለሚጨንቀኝ ነው የማልቀበልም። ይህ ተሳድቦ የሚወጡ ምናምን ሁላ ነው ይመስለኝ። ለዛ አላስገባም። እሺ የገባችሁ በሙሉ mute አድርጉ። ከመቅዲ እንጀምራለን። መቅዲሾ mute mute፣ ሁላችሁም mute አድርጉ። እሺ ደግሶ mute አድርግ። ደግሶ mute አድርግ። እሺ መቅዲሾ አለሽ? ፕሮፒት mute አድርጊ። እሺ የፕሮፌትን እኔ አድርጌያለሁ። ፕሮፒት አንቺ ደግሞ mute ታደርጊያለሽ። ስለዚህ መቅዲሾ የለሽም አይደለ? ቆይ አንዴ እንትኑን ልላክልሽ፣ ማይክሮፎኑን on አድርጊው። እሺ
አለው።
አለሽ። ያው mute ኡን አላነሳ አለሽ ነው የምን ላድርግ? እሺ ቀጥይ ቀጥይ። ደግሰው ቀጥል። ማይክሮፎኑን አንሳ።
ጥያቄ ማቅረብ ይቻላል? ማለት
አታደርግም እንዴ? ምን ሆነ ነው? ደግሰው ከታች አለው። እሺ ለአንተም ማይክሮፎኑን እንትን ልበል ላንሳለህ። On አድርገውና አውራኝ።
ሁሉ ሰላም።
ክብሩ ይስፋ የአባትና የልጁ። እንዴት ነህ?
ሰላም ና ወይ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነው?
ሰላም ናችሁ?
እግዚአብሔር ይመስገን። እያየሁ ሁለተኛ
ማነ sorry, maybe ትምህርትን ባጣ
እመቤት።
ቤት እንዴት ነህ? ሰላም ሰላም ብያለሁ።
ክብሩ ይስፋ የአባትና እንደምን አለሽ?
አለሁልህ፣ እግዚአብሔር ይመስገን። ርዕሱን ሰምቼዋለሁ።
እሺ።
በነቢይ ዘኔ ትምህርት እንደሆነ ማለት ነቢይ ዘኔ እንደምናውቀው ያው የጌታ ሰው ነው። ምናልባት ይሄ ከስራ የተለየ እምነት የሚለው ያዕቆብ ላይ የተገለጸው እኔ እንደዛ ነው የተረዳሁት። ስራ የሌለው እምነት አምናለው እያለ ሰው እምነቱን በስራ ካልገለጠ ወይም የሚታይ ነገር ነው ማለት ያመነ ሰው ይታያል፣ ሲሆን ይታያል። Born again የሆነ ሰው ሆኖ ይታያል። ወዶ ወይም የሆነ ፈልጎ ሌሊት አስቦበት ጠዋት ሲነጋ ኃጢአት አያደርግም እና በስራ የሚገለጥ ነው። እንደዛ ነው እኔ የተረዳሁት እንጂ አሁን አንተ ባልከው መንገድ እንደዛ አልገባኝም። ምናልባት እኔ ተሳስቼ ሊሆን ይችላል።
አዎ አንቺ ነሽ የተሳሳትሽው።
ካመንን በስራ እንገለጣለን።
እመቤት አንቺ ነሽ የተሳሳትሽው።
አይደለም?
ትምህርቱን ተከታትለሻል? ቪዲዮን ቆይ አንዴ፣ ይሄኛውን ዩቲዩብ ላይ ገብተሽ አይተሻል? አንዴ።
አዎ።
አንዴ ቆይ።
አይቼዋለሁ፣ ሰምቼዋለሁ። እሺ።
ከሰማሽ እንግዲህ እንደዛ ካልሽኝ ለማፋጠጥ ይመቸኛል። ይሄን አሁን specifically እኔ የሰራሁትን ቪዲዮ አይተሻል አይደለ?
አዎ።
እኔ የሰራሁት ቪዲዮ የተቆረጠችበት part ጋር ከፊት 5 ደቂቃ 10 ደቂቃ ከዛች ቪዲዮ ወደኋላ 5ና 10 ደቂቃ ሄደሽ ያዕቆብ መልእክትን እያሰበ ያወራበት ቦታ አለ ቪዲዮ ላይ አንቺ የጠቀሽውን ክፍል።
አይ እኔ ያዕቆብ መልእክትን ስለመጣልኝ ይህን ስትናገር ከስራ በስራ ያልተገለጠ እምነት
እናንተ እኮ ይመጣላችኋል። እመቤት እመቤት፣ I love you so much as a sister in Christ, I love you so much እና እናመሰግናለን።
አቤት።
እቹት እዚህ ጋር ትታያችኋለች። እቹት እቹት ያስኳት እቹት። አሁን እዚህ ጋር አንድ በቀለ ይኸው። እሱ እንደዛ ተረድቶ አላወራም። እናንተ ደግፋችሁ እሱ ያንን ሌላ ጥቅስ የሆነ ሰፈር ያለ አምታችሁ በሱ ደግፋችሁ ትረዳላችሁ። ማለት አይ፣ Prophet።
ወይ።
እንዴት ነሽ Prophet?
አለ የ spelling ስህተት ነው። እሺ።
Oh okay፣ ይቅርታ። አይ እኔ ሙሉ ሙሉ ስም መስሎኝ ነው፣ Prophet ሲስ መስሎኝ ነው። እሺ። የተነሳው ሀሳብ ላይ እንትን ካለሽ።
ምን አልከኝ?
ቪዲዮ ሰርቼበታለሁ። ቪዲዮን አይተሻል የለቀኩትን?
አይ የነቢይ ዘኔን ነው የሰማሁት እንጂ አንተን አላይ።
እሺ ችግር የለውም። የኔውን part ነው የሸፍነዋለሁ እዚሁ ስላለው። እሱ ያወራው ትክክል ነው ብለሽ ታስቢያለሽ?
አዎ በትክክል እኔም በሱ ወገን ነኝ።
ከእሱ ጎን ነው የምትቆሚው?
አዎ።
አይ፣
ለምን እንደ ቃሉ ስለሆነ እንደ ቃሉ
ጎንሽን አረፍ ቃሉን ታዩ ጎንሽን አረፍ ብታረጊ ጥሩ ነው። እሺ እሱ ምን ብሎ ነው ያስተማረው? እነዚህ እነዚህ ነገሮች ድነታችሁን ያሳጣሉ ነው አይደል ያለው?
አዎ።
ያው የእሱ ቤተክርስቲያን የእምነት መግለጫ እንደዚህ ይላል። ሰው ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል በማመን ይላል እንደሚቀበል፣ በእግዚአብሔርም ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል፣ የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን ይላል።
በእሱ ትምህርት።
እሱ ያለበት ቤተ ክርስቲያን መመሪያ ትምህርት
እሺ።
እንደማይጠፋ እናምናለን ይላል። ዘንድ መቶ ምን ብዬ አምናለሁ ይላል።
ዘኔ ደግሞ እንደ እግዚአብሔር ቃል ካልተመላለሳችሁ ድነታችሁ
ይሄኛውን የእምነት አንቀጽ አዳምጪ አዳምጪ። ይህን የእምነት አንቀጽ እንደ እግዚአብሔር ቃል ካልተመላለሳችሁ የሚል ነገር ሳያስቡ ቀርቶ ነው እንደዚህ ያስቀመጡት።
እኔ አላቅም። እሱም ግን እኔ ያው የእግዚአብሔር ቃል እንደሚለው ማለት ነው።
I love you my sister Prophet። Spelling ኡን አስተካኪ ውጪ ነው። Yeah፣ ይበቃናል። ዛሬ ከባድ ቀን ነው። እኔ ሴት ምዕመናን ሲያወሩ ደስ ይለኛል። እሺ ሁለት ሰው፣ እሺ፣ ደግሶ ኔትወርክን አስተካክላል። ማኪ።
Yes፣ ይሰማል።
ይሰማል ይሰማል። Loud and clear። እንዴት ነሽ?
Thank you። እንዴት ነህ?
ክብሩ ይስፋ አባትና የልጁ ማኪ።
To see you again live ስላየሁህ ደስ ብሎኛል።
እኔም ድምፅሽን ስለሰማሁ በእውነቱ ደስ ብሎኛል። እኔም ድምፅሽን ስለሰማው በእውነቱ ደስ ብሎኛል። ሀሳብ አለ?
እሺ፣ የነቢይ ዘነይን ትምህርት እከታተላለሁ እና ትላንትና በጣም social media ላይ ሲዘዋወር የነበረውን ነገር notice አድርጌዋለሁ።
አማን ይሰማል? አማን ይሰማል?
አዎ ይሰማል። አረጋጋው ደግሰው። አንዴ ታውራና ትጨርስ። አንዴ እሺ፣ ቀጥይ ማለት።
Notice አድርጌዋለሁኝ እና
አማን፣ ስለ ዘኔ ትንሽ አንድ ሀሳብ አለኝ።
ሀሳብህን በ comment አሳውቀኝ። እሺ ማኪ ቀጥይ።
እና ያ የሚዘዋወረውን ሀሳብ አሁን side ለመያዝ ምናምን ሳይሆን ከመጽሐፍ ቅዱስ አንጻር በደንብ ደጋግሜ ነው የሰማሁት ቪዲዮውን። መዳናችንን ልናጣ እንችላለን እና መንግስተ ሰማይ ሊያስቀረን ይችላል እያለ በድጋሚ በድጋሚ የተነገረባቸውን point ኦች ሰምቻለሁ። እና ከመጽሐፍ ቅዱስ አንጻር የት ጋር እንደሆነ ስህተቱ አልገባኝም። መዳናችንን ዕለት ዕለት እንፈጽም እያለ ይናገራል።
የሚያሳጡ እሺ አንቺ እንደውም ትንሽ ቀርበሻል። እስካሁን ከገቡት ጥሩ ነው። እዛው ቪዲዮ አካባቢ ያሉ ነገሮች ነው እያወራሽ ያለሽው። እሺ point በ point እናርክ። የመጀመሪያው ልባችሁ ከመንግስተ ሰማያት ሊያስቀራችሁ እንደሚችል አታውቁምን አለ። ልብ፣ የአማኝ ልብ፣ regenerate የሆነ ሰው ልብ ምን አይነት ልብ ነው ነው የሚለው መጽሐፍ ቅዱስ?
Definitely ገላትያ 5 ላይ የሚናገረውን የተናገረው ምቀኛነት፣ ዘፋኝነት፣ የልብ ክፋት።
እሱም በ context ኡ እናያለን። የስጋ የመንፈስ እያለ ከፍሎ ሁለት category ነው እያወራ ያለው። ስለ አማኝ ነው የሚለውን ነገር exegetically ታሳይኛለሽ። የኔ ጥያቄ እሱ አይደለም። አንድ ያዡ፣ የአማኝን ልብ አዲስ ኪዳናችን ምን ብሎ ነው የሚጠራው?
ምን ይላል ንገረኝ እስቲ።
ኧረ አንቺ ነሽ የምትነግሪኝ።
እሱን አልኮ እኮ እኔ ገላትያ 5 ላይ የተጻፉትን ነው የተናገረው specifically። እንደውም ልጁ እዛ church ላይ ያለውን ልጅ፣ can I finish?
ገላትያ 5 ላይ የማን ልብ ነው የተነገረው? ዩ ካንት። ይብቃል። ለማንኛውም እና እንትን ነው ጓ አለችብኝ ማለት ነው። እኔ ብቻ ጓ ስል ነው ደስ የሚለኝ። ጥያቄ ጠየቅኩ። ምን አይነት ልብ ነው የአማኞች ልብ? አላቀውም እሱን። ታዲያ ካላወቅሽ እዛ ግቢና አጥኛ። ምን ሰሪያለሽ እዚህ? Okay, anyways, successfully defend የሚያደርግ ሰው አላገኘንም እስካሁን። Defend ሊያደርጉ ሲመጡ በምን በምን ነው defend የሚያደርጉት? እሱ በሰዓቱ ያልተጠቀማቸው ሌሎች ሀሳቦች ይዘው መጥተው ነው defend የሚያደርጉት። እዛ ጋር ያለውን ቪዲዮ ያችን surrounding context ብቻ አውሯት። ዩ ካናት ዲፌንድ ኢቨን መጥፋትን በሚያምኑ ሰዎች እንኳን እነዛ ክፍሎች አይደሉም የሚጠቀሱት፣ እነዛ ሀሳቦች አይደሉም የሚጠቀሱት። ማለት inconsistent ነው። የቤተ እምነቱም ነግሬያቸዋለሁ። የአማኑኤል ህብረት ቤተክርስቲያን እንደማይጠፋ እናምናለን ብላ ታስተምራለች። እዚህ ጋር ደግሞ leading figure ኡ እንደሚጠፉ እናስተምራለን እያለ ሲናገር አይተናል። So yeah፣ ጸጋና ሰላም ይብዛላችሁ። ይብቃል አይደል? እንዳልኳችሁ successfully ማንም defend የሚያደርግ አላገኘንም እስካሁን። አንዴ ደግሶ ላስገባው እንደው ሳያወራ ሊወጣ ስለሆነ ማለት ነው። ወይም አንድ ሰው አሁንም effectively ሊናገር የሚችል ሰው ብዬ የማስበውን ደግሶ ኔትወርክ ስለማይሰራ በቃ ተወው፣ ሌላ ጊዜ ትመጣለች። አገር ስትቀይር ደስ SWJ Church ትርጉሙ ምንድን ነው? SWJ?
ሰላም ለአንተ ይሁን። Steadfast Word Jesus International Church ማለት ነው።
Steadfast Word Jesus International። ጸጋና ሰላም ይብዛልን። እሺ ቀጥል።
አሁን እኔ ቢያንስ ከአንተ የተለየ ሀሳብ አይደለም ያለኝ፣ ግን የገባሁት አንድ ሀሳብ ለመናገር ነው። የዘኔ የትምህርቱ አቋም ነው ብዬ አላምንም። አሁን ይሄኛው ቪዲዮ እንዳልከው የቸርቿም አስተምሮ ስላልሆነ። ይሰማል ድምፅ? ይቅርታ ስልክ እየተደወለብኝ ስለሆነ ነው። አማን ይሰማል?
ይሰማል፣ ይሰማል፣ ይሰማል።
እና ምናልባት በአጋጣሚ የተፈጠረ ወለምታ ይሆናል እንጂ እንደዚህ አይነት አቋም አለው ብዬም አላምንም። ዘኔ አስተምሮውም ይሄ ትንሽ የተሳሳተ ነው። በዚህ ጉዳይ ላይ ራሱ ዘኔ ይቅርታ ይጠይቃል ብዬ ነው ማምነው። እንደኔ የእምነት አቋም እኔ ረዥሙን ዓመቴን ያገለገልኩትም የማምነውን በሙሉ ወንጌል ቤተክርስቲያን ስለነበረ አንድ አማኝ እምነቱን ደህንነቱን ያገኘው በጸጋ ነው። ጸጋ ደግሞ ነፃ ስጦታ ነው። ይህንን ያጣል የሚለውን እምነት ብዙም አልቀበለውም ለማለት ነው። አመሰግናለሁ።
ጸጋና ሰላም ይብዛል። I think final articulation ነው የኛው በቂ ነው እና ተባረኩ። እንግዲህ በትኛችሁ ልሄድ ነው። ድሮ ወድቅ ያለው ከእንትን ላይ እና ከሞተር ላይ አሁን እኔ ጠረጴዛ አለች አዲስ ያስቀመጥኩት እና እዛ ጋር አስቀምጬ ነው እንትን የምለውና እጄን እንደዚህ ሳደርግ ምናምን ትሰማኛለች። እዚህ ድሮ የወደኩባት ቦታ አለች። ለዛ ነው ሺ አስሬ እንደዚህ ምለው። መቅዲ በጣም ስሜታዊ ሆናለች። እስቲ ቆይ አንዴ። መቅዲ አንቺና ደግሰው አንድ ሰፈር ናቸዋ። አትዋሺ፣ አማን አያይም ብለሽ እንዳትዋሺ። አንቺና ደግሰው prophet ደግሰው አንድ ሰፈር ናችሁ አይደል? Comment ላይ ጻፊ እየገባሽ ጻፊ comment ላይ እየገባሽ እና አብሮ ነው ያሉት። በዚህ ሰዓት ራሱ አብሮ ነው ያሉት።
ሊያስገባኝ ነው እንዴ ጌታ?
ሜሉ እንዴት ነሽ? ፓትሮን my man, I love you brother, you know that። ብቸኛው memer follow ማድረገው ብቸኛው memer meme የምትወዱ ሰዎች እኔ በጣም ነው የሚመቸኝና ብቸኛው memer follow ማድረገው ሌሎች ሁሉ follow አድርጌ አላውቅም።
I love your content, I love ሀሳቡን እንትን ይሄ አምጥተህ የምታገናኝበት እና ድግግሞሽ የለውም ምናምን፣ የምር የቪዲዮ ድግግሞሽ የለውም። ለዛ particular እንትን የሚመጥኑ እንትኖችን ከየት ፈላልገህ እንደምታመጣው ግራ ነው የሚገባኝ። እና ፓትሮን ሜሪ ፓትሮን፣ I love ፓትሮን በጣም በጣም edit ኡ ደስ ይላል። እንትኖቹ dark ናቸው አንዳንዶቹ ታገኛላችሁ በደንብ dark humor የሚመቻችሁ ከሆነ የምታገኙት ነገር አላችሁ። እና ፓትሮን፣ yeah፣ ፓትሮን ይባላል። እኔ ይመቸኛል meme ኦቹ። Meme እንዴ በጣም ነው የሚማየው። እና እንደዚህ ተቃጥዬ ወጥቼ ሌላ ምን እንዳይ ነው ሽበት በሽበት ወጄላችኋለሁ። እንግዲህ ያሳየኋችሁ አይደል? ሳኩ ምንድን ነው የማደርገው? እና የዘንድሮውን award ምናምን እንግዲህ መብላት ያለ እሱ ቪዲዮ ነው ያሳቀኝ። አዶናይ ላይ